ሰላም።
እንዴት ነሽ?
ለመጀመሪያ ጊዜ ነው የምገባው ያለሁት። እኔ ራሱ ስንት ጊዜ message ጽፌልህ አላየኸውም። ጌታ ልቀበል ብዬ አይተኸው አታውቅም።
አቤቱ ጌታዬ፣ በጣም ብዙ ሺህ message ስለሆነብኝ ማለት ነው።
እኔ አይተኸው አታውቅም። ስንት ጊዜ 2 ዓመት ራሱ ይበልጣል። ደክሞኝ ተውኩት።
የት ሀገር የምትኖሪው ህይወቴ?
እኔ ከሱዳን ጀምሬ ነበር ምጽፍልህ። አሁን ግን ካናዳ ነኝ ያለሁት።
እስካሁን ትከታተያለሽ፣ ጌታን ግን አልተቀበልሽም።
እዚህ ዝም ብዬ እናንተ ጋር ነው ማየው።
እንጂ ንስሐ ጸሎት አልጸለሽም፣ ጌታን officially አልተቀበልሽም።
አዎ።
Wow! ስንት ዓመት ሙሉ ጽፈሽልኝ ነበር?
እኔ ብዙ ጊዜ ነው የምጽፍልህ፣ ግን አታየውም።
እኔ ካሁን በኋላ ስራ አለኝ። ወንድሜ እኔ ስራ አለኝ። ካሁን በኋላ እዚህ ጉዳይ ላይ እኔ ራሴ እሰራለሁ በኢየሱስ ስም። እኔ ምን አደርጋለሁ? በየጊዜ ድምፅ አስቀምጥልሃለሁ፣ አስታውሳለሁ። ቢያንስ ቢያንስ 10 ደቂቃ text ኦች ማየት አለብህ አንተ በየጊዜ።
ወንድምነት አሁን ትናንት እኮ
እኔ እዚህ guest ምናምን ገብቼ አላውቅም። እኔ ለራሱ አሁን ከበደኝ፣ ከብዶኛል።
አይዞሽ አይዞሽ ነው፣ ሊከብድሽ አይገባም። ተባረኪ። አሁን እጸልይልሻለሁ። እሺ ነይ ኤሉ። እሺ ቆይ ብዙ አሉ፣ ከታችም አሉ የሚጽፉ። ኤሉ guest አላክሽልኝም። Guest ላኪልኝ ኤሉ።
እሺ እንትን
ኤሉ guest አላክሽልኝም።
ለሙካ በጌታ ነሽ አይደል? ታችኝ በጌታ ከሆንሽ ለሙካ በጌታ ነሽ አንቺ።
ጽፋልን የገባችው I don't know በጌታ ናት፣ ጠይቃት።
እሺ።
እሺ፣ ግን እርሚን follow መልሽልኝ ይባላል ፈልጌው ነው።
እሺ፣ ተባረኪ። እሺ።
አመሰግናለሁ።
እሺ፣ ሌሎች ግቡ፣ ሌሎች ካላችሁ ሌሎቻችሁ ግቡ። እሺ።
ወንድምነት አሉ የምትባለዋ እህት እኔ ማስገባት አልቻልኩም። አንተ እስኪ አስገባት አሉ።
አሉ። እሺ አባኮ።
አስገቡኝ እያለች ነው።
እሺ አዎ፣ private ነው account ቷ። ላኪ guest ላኪ የታለምዬ እግዚአብሔር ይመስገን ጌታ አምርኮ የሰጠን ይኸው። እሺ አዎ፣ አሁን ገባች መሰለኝ፣ እንጃ የገባች ነው። Account ቷ private ነው።
እህታችን account ሽን public አድርጊዋ ታዲያ።
የማን፣ የኔ?
No, የአንቺን አይደለም። እታች አሉ የምትባል እህት አለች። Private ኡን ግቢና እንትን privacy የሚለው ላይ setting ኡ ላይ privacy የሚለው ጋር ስትገቢ private ብሎ የሚለውን I think አዎ privacy ላይ ነው የመጀመሪያው ላይ green የሆነችዋን እሷን አጥፊያት። እሺ ለእግዚአብሔር ክብር ይሁን። በጣም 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 ትልቅ ይቅርታ message ላይ ጌታን ለመቀበል ጽፋችሁልኝ ባለማየቴ ብዙ ሺህ message ስለሆነ እንደው በጌታ መለምናችሁ በጌታ የሆናችሁ ወንድሞችና እህቶች በቃ በጣም እኔን የሚመለከት ነገር ካልሆነ በስተቀር message ባትጽፉልኝ በጣም ደስ ይለኝ ነበር። ማለት እንደዚህ አዳዲስ ሰዎችን እነሱን ለማግኘት አንዳንዱ በጌታ የሆነ ሰው የሚመለከተኝንም የማይመለከተኝንም ነገር ሊያወራኝ ይደውልልኛል እና እንዴት በቃ ያሳዝናል። በቃ ሰው even ሳወራ እንኳን አጭር ሳወራቸው ንቀውኝ ነው ብለው ይላሉ፣ ንቆኝ ነው ብለው ይላሉ። No፣ ንቄ አይደለም። ብዙ ሜሴጆች ይገባሉ። በጣም ብዙ ሜሴጆች ከአንዱ ጋር እያወራሁ እያለሁ ሌላኛው ይገባል። ስልክ ላይ ተደራርቦ ይደወላል። Message ም ልክ እንደዚሁ ይገባልና እንደው በጌታ ለምናችኋለሁ። በቃ የማይመለከተኝ ነገር ከሆነ በተለይ church ያላችሁ church መሄድ የምትችሉ ወገኖችና እህቶች እዛ ሙሉ ጊዜ ሰጥተው የሚያገለግሉ በቤተክርስቲያን ወንድሞችና እህቶች ስላሉ በያላችሁበት አጥቢያ ቤተክርስቲያን ላይ ሄዳችሁ ምክርም ከፈለጋችሁ እዛ ብትጠይቁ እንደው busy ባታረጉኝ ብዬ እላለሁ። ምክንያቱም ለምን እንደሆነ ታውቃላችሁ? አሁን ይኸውላችሁ ከሱዳን አገር ጀምሮ ትናንትናም እንደዚሁ 2024 ትዕግስት ማለት ነው።
ከዛ ጊዜ ጀምሮ ብዬ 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 ደከመኝ አቃተኝ፣ ጌታን ልቀበል ነው ፈልጌ ነው ብላ ትናንት ነው መታ ጌታ የተቀበለችው እዚሁ እኔ ጋ ማለት ነው። እና አሁን እህታችንም ከሱዳን ጀምሮ ካናዳ ገብታ እና message ኧን አላየሁላትም። እና እንደው በጌታ አለምናችሁ በወንጌል አማኞች የሆናችሁ ወንድሞች እናቶች ጌታ ያገኛችሁ በአንዳንድ በሚመለከተኝም በማይመለከተኝም message አታጣቡኝ። በቃ በጣም ወሳኝ ነው ብላችሁ ከጌታ መልእክት ካያችሁ፣ በህልም ከተናገራችሁ ወይ የምትነግሩኝ ነገር ካላችሁ ወይ ስለ ወንጌል ከሆነ እንትን በሉኝ። ከዛ ውጭ ግን አንዳንድ የ church politics ልትነግሩኝ ሁሉ ጭምር እኔ ጋ እንደው ባትደውሉብኝ። በቃ እዚህ ትውልድ ይዳንበት ወገኖች፣ በጣም ብዙ ትውልድ አለ፣ በጣም ብዙ ትውልድ አለና message ኤን አያለሁኝ። በሕያው ጌታ ፊት የማጋነን አይደለም። እንደ ማንኛውም እንደዚህ office ቢሮ ቢኖር ሁለት ስልክ የሚቀበሉ ሰዎች ያስፈልጉ ነበር ለዚህ አገልግሎት፣ እዚህ ጋር እኔ ጋር ላለው አገልግሎት ማለት ነው። ሚስቴ ምስክር ነች፣ ፓስተሬ ምስክር ነው። ሁለት ሁለት ቢያንስ ኦፕሬተር ሁለት ያስፈልጉ ነበር። የስልክ ጥሪ፣ message ለመቀበል፣ ከቤተሰብ የሚመጣ ጥያቄ፣ ያላመኑ ሰዎች የሚጠይቁት ጥያቄ በጣም እልፍ ነው እና ለእግዚአብሔር ክብር ይሁን። Busy እንደማታደርጉኝ ተስፋ አደርጋለሁኝ። ደግሞ አይ busy እናደርገዋለን ብላችሁ ደግሞ ወሳኝ የሆነ መልእክትንም ደግሞ እንዳታስቀሩ። የምጽፉልኝ ሰዎች ካላችሁ ጻፉ፣ የምትደውሉልኝ ሰዎች ካላችሁ ደውሉልኝ እና ተባረኩ። ግን እንትና እንትን ብላ እነ እንትና ጋር እንትን አሉና ምናምን ነገር ብሎ የሚል ነገር እንደው ስለ ጌታ ስለ ኢየሱስ ልለምናችሁ ወደ እኔ ጋር እንዳታመጡ። ጸጋ ይብዛላችሁ። ተባረኩ። እሺ አሉ፣ እንዴት ነሽ? ሰላም ነው አሉ ነው ስምሽ? እንዴት ብዬ እንደማነባው አይደለም።
ሰላም ኤርሚዬ።
ደህና ነኝ፣ ጌታ ይመስገን። ትክክል ነው ስምሽ እንደዛ ነው ያነበብኩት?
አለሚቱ ነው። አዎ አሉ ነው እኔ ያልኩት ባጭሩ። ኤካዬ ሁላችሁም እንዴት ናችሁ?
ደህና ነን። ደጋግመሽ ጽፈሽልን ነበር ጌታ ለመቀበል።
አዎ በእርግጥ በጌታ ቤት ነበርኩ። በብዙ ምክንያት ወደ ኋላ ሆኜ ብዙ ጊዜ message ልኬልሃለሁ። የሆነ ጊዜ ምሳሌ ገባ ገብቼ ስላላወራው block አረከኝ በዛኛው እና ለቤካ ሁሉ ነግሬው ነበረ ለኤርሚ ከ block እንዲያወጣኝ ብዬ። እና ዛሬ ደግሞ ቅድም እያደመጥኳችሁ እንቅልፍ ወሰደኝ። ዳግም ስነቃ አላችሁ በቃ ዛሬ የኔ ቀን ነው ብዬ ነው የገባሁት። ንስሐ መግባት እፈልጋለሁ። ከጌታ ጋር ያለኝን ህይወት ማስተካከል እፈልጋለሁ። ኤርሚዬ እንድትጸልይልኝ እፈልጋለሁ።
አሜን። ተባረክ የኔ እናት። የት ሀገር ነው የምትኖሪው?
እኔ ዱባይ ነበርኩ። አሁን ወደ ቤይሩት ነው የመጣሁት። ቤይሩት ነኝ ያለሁት።
አይዞሽ አይዞሽ። ቀድሞ ጌታን ተቀብለሽ በ church መሰረታዊ የክርስትና ትምህርት ተምረሽ ተጠምቀሽ ነበር?
ሁሉም ነገር በጌታ ቤት ነው ያደግኩት። በትዳር ምክንያት በቃ ባሌ በጌታ አልነበረም። ከዛ በብዙ ሰው በቃ በሰዎች እንዲህ እልክ ከሰው ጋር ተያይዤ በዛ ምክንያት በቃ church አልሄድም። Back አደረኩኝ፣ ደከምኩኝ። ከጌታ ጋር ያለኝ ህይወት በፊት ካለ ጌታ መተንፈስ የማልችል ልጅ በቃ fail አደረኩኝ። በዛ ምክንያት ባሌም በጌታ አይደለም፣ ግን አሁን እኔ ወደ ጌታ ስጠጋ እሱ ወደ እኔ ልቡ እንትን ስል በውስጥ ታወራዋለህ እወርሳለሁ ብዬ ተስፋ አደርጋለሁ ከጌታ ጋር።
አወራዋለሁ።
ደክም ያለው በጣም።
ኢትዮጵያ ነው የሚኖረው?
እሱ ኢትዮጵያ ነው ያለው።
አይዞሽ፣ ጌታዬ እንደገና አምላክ ነው። ብላቴኖች ይደክማሉ ይታክቱማል ይላል። ወይም ደግሞ እግዚአብሔር የሰራዊት ጌታ የዘመንና የጉልበት መታደስ የህይወት መታደስን ያደርግልሻል። አይዞሽ፣ በውስጥ መስመር አገኝሽና በውስጥ ጻፊልና በበት ምክር ሆነሽ የኦንላይን ትምህርት በመማር፣ ቅዱስ ቃሉን በማንበብ፣ በመጸለይ፣ ከጌታም ጋር ያለሽን ኪዳን አሁን በማደስ እንደገና ወደ አባትሽ ጉያ ስለተመለሽ፣ ለመመለስም ስለወሰንሽ፣ እግዚአብሔርም ይህንን ህይወት ስለሰጠሽ እጅግ አድርገን እናመሰግናለን። ተባረኪ፣ ጸጋ ይብዛላችሁ። እሺ ሮሃማ ነኝ። ሰላም ነው?
ይቅርታ ኤርሚዬ፣ ቁጥሬን በ message ልላክልህ።
አዎ፣ በ message ኡ ላይ ትጽፊልኛለሽ በውስጥ፣ እዚህ ላይ አይደለም። እዚህ comment መስጫ ላይ በውስጥ ነው።
እሺ።
Yeah፣ ተባረክ። Mute አድርገሽ ጠብቂን። እዚሁ ጸልይልሻለሁ ከእህታችን ጋር። Okay። ሩሃማ።
እሺ።
ወይ ሻሎም ብያለሁ። የጌታ የሰላም ጸጋ ከሁላችሁ ጋር ይሁን።
አሜን። እንዴት ነሽ እህታችን?
እግዚአብሔር ይመስገን።
እሺ፣ የምትይን ነገር አለ? ጌታን ለመቀበል ነው ወይስ?
አይ አይደለሁም።
Okay፣ በጌታ ነሽ?
እኔ አንድ እህታችን የተቀበለች ነበረች፣ እሷን ላይ እኔ ገባት። አዎ በጌታ ነኝ።
አዎ okay፣ መልካም፣ እግዚአብሔር ይባረክ።
I think እሷ ናት ቅድም ወንድምነት ትሰብከኛለች ብላ ያለችው።
አሜን።
ኦ አንቺ ነሽ የዱባይዋ?
አዎ።
ጌታ ይባርክ።
እና ደስ ብሎኛል በጣም፣ ጌታ የሚያውቀው በኢየሱስ ስም እግዚአብሔር ብዙ ትውልድ አለው፣ ብዙ ትውልድ አለው በኢየሱስ ስም።
ምሳሌ የሆንሻታ ይኸው ጌታ እግዚአብሔር ይባርክሽ። በመልካም ህይወት በጌታ ላይ ባለሽ ጽናት ጌታን በአንቺ ህይወት ውስጥ እንድታይ ሆናለች። ተባረኪ የኛ እህት፣ ጸጋ ይብዛልሽ፣ ጸጋ ይብዛልሽ። በርቺ።
አሜን። ሁላችሁም ወዳችኋለሁ።
ይህ ህይወት ለሌሎችም ሰዎች እንደዚህ ምሳሌ በመሆን አሁንም ተገለጪ። ተባረኪ እህታችን።
አሜን።
አሜን።
አሜን። እንዴት ደስ ይላል!
በጣም።
እንዴት ደስ ይላል! በህይወትሽ ነው ያሳየሻት እዛው ሆነሽ።
በኢየሱስ ስም በእውነት እግዚአብሔር ትልቅ አምላክ ነው። ገና ደግሞ እንበዛለን።
አሜን አሜን። ተባረኪ።
ኢየሱስ አሜን።
ተባረኪ። እሺ ሌሎች ሰዎች ትኖራላችሁ። አሁን ጌታን መቀበል የምትፈልጉ ከእህታችን ጋር፣ ካናዳ ሀገር ካለችው እህታችን ጋር እንድጸልይላችሁ ንስሐ መግባት የምትፈልጉ፣ ጌታን መቀበል የምትፈልጉ፣ የወሰናችሁ የማትፈሩ ሰዎች አላችሁ ካላችሁ 7 ቁጥር ታች ጻፉልን፣ ላስገባችሁ። ሁለት ቦታ ስላለ እዚህ ውስጥ ያላችሁ 540 ሰው ውስጥ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ አትፍሩ ወንድሞች እናቶች። ጌታን ለመቀበል ፍርሃት፣ ከኢየሱስ ጋር ለመኖር ፍርሃት፣ ህይወታችንን ለሰራ ጌታ ህይወታችንን ለመስጠት አትፍሩ። ኑ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር መንግስት ኑ፣ ኑ ከዘላለም ጥፋት ዳኑ። እሺ okay። ከፈለጋችሁ እዚህ መጽሐፍ ከፈራችሁ በውስጥ መስመር እንዳልኳችሁ ለእኔም ለወንድሞችም ብትጽፉልን እናገኛችኋለን። ጸጋና ሰላም ይብዛላችሁ። እህቴ ስምሽን በእንትን ምንድነው user ስላደረግሽው እንዴት ብዬ ልጥራው? ስምሽን አስተካኪው ለወደፊት። ተባረኪ እህታችን።
ነቢያት ነኝ ስሜ።
እሺ ነቢያትዬ ተባረኪ። እንደው በጣም ደስ የሚል ስም ማለት ነው። ለእግዚአብሔር ክብር ይሁን። እንኳንም ጌታ ረዳሽ የኔ እህት። እንግዲህ ከሱዳን ሀገር ጀምረሽ ስትጽፊልኝ ባለመመለሴ ስላላየሁት ብዙ ሺህ ሜሴጆች ስላሉ በእነዚህ ሁሉ ዓመታቶች ውስጥ ግን ጌታን በልብሽ አምነሽው እየተከታተልሽ እየሰማሽን ነበር። እንኳንም እግዚአብሔር ረዳሽ። ከዛ ከነበርሽበት ምድር አሁን ወዳለሽበት ምድር በሰላም እንኳን አመጣሽ። ለእግዚአብሔር ክብር ይሁን። ጌታን እጅግ አድርገን እናመሰግናለን። የትኛው ከተማ ነው ያለሽው? State ካናዳ?
ቶሮንቶ።
ቶሮንቶ። Yeah፣ church ትሄጃለሽ ከዚህ በፊት?
እኔ አላውቀውም፣ ሄጄ አላውቅም። የራሴ ቤተክርስቲያን እሄዳለሁ።
ምን ያህል ጊዜ ሆነሽ
ቤተክርስቲያን ዝም ብዬ ነው አንዳንዴ እሑድ እሑድ እሄዳለሁ። የካቶሊክ ተከታይ ነኝ church።
Okay። አሁን ግን ጌታን ለመቀበልና ከጌታ ጋር ለመኖር ወሰነሻል?
አዎ፣ እኔም ልጄም የ9 ዓመት ልጅ አለች።
ሃሌሉያ።
እግዚአብሔር ይባረክ። እግዚአብሔር ይባረክ። ምንድን ነው ያስወሰነሽ ነቢያትዬ? እንደው ከሰማሽው ነገር የተነሳ ወደ ጌታ ለመምጣት፣ ጌታ ኢየሱስ ክርስቶስን ለመቀበል ለመከተል በእነዚህ ሁሉ ጊዜያቶች ስትሰሚ ልብሽን የነካው፣ ይህን ውሳኔ እንድትወስኝ ያደረገሽ ምንድን ነው?
እኔ ከድሮ መዝሙር ምናምን ደስ ይለኛል። Church እናንተ ቤተክርስቲያን ባልሄድም ግን ያንተ ትምህርት በቃ ግልጥ አድርገህ ስለምታስተምር ገባኝ እዛው እያለ።
በሱዳን እያለሽ ማለት ነው።
አዎ፣ ግልጥ አድርገህ ሁሉንም ነገር ስለምታሳይ ሌላው ነገር በጣም በቃ ተጸየፍኩት፣ አስጠላኝ።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። መጽሐፍ ቅዱስ ታነቢ ነበር?
እምቢ፣ እኔ ላነብ እፈልጋለሁ ግን እምቢ አለኝ። አይ በቃ ምንም አይገባኝም፣ እምቢ አለኝ። ዝም ብዬ እናንተን ነው የምከታተለው።
Okay፣ ጸልይልሻለሁ። ማንም ሰው በውስጥ አግኝ
ምንም እንትን ይዤው አላውቅም። ኧረ ዝም ብዬ እናንተ የምከታተለው በቃ እምቢ አለኝ። ላነብም ስፈልግ አይመጣልኝም ቃሉ ራሱ።
እንደ ሞክረሽ ታውቂያለሽ? መጽሐፍ ቅዱስን ለማንበብ ስትሞክሪ እንደዚህ እንቅልፍሽ ምናምን ነገር የመምጣት እንደዚህ አይነት ነገር?
አዎ፣ ኧረ በቃ ምንም የሚነበብ ሆኖ አይሰማኝም እና በጆሮዬ ብቻ ነው የምሰማው እንጂ በቃ አንዳንዴ እስኪ ላንብብ ብዬ እንደዚህ ሲይዘው አይ ምንም አይገባኝም።
ሌላ መጽሐፍቶችን ግን ታነቢያለሽ?
አዎ፣ ግን የኛ ካቶሊክ ቤተክርስቲያን ብዙም አላቸው። አዎ፣ የቅዳሴ ምናምን።
አዎ፣ እነሱን ስታነቢ ማንበብ ትችያለሽ።
አዎ።
መጽሐፍ ቅዱስን ግን ሲሆን አትችይም።
ኧረ እኔ አንብቤውም አላውቅም፣ እምቢ አለኝ በቃ።
አይዞሽ፣ ማን እንደሆነ እነግርሻለሁ። ከህይወትሽ ላይ ለዘላለም የእግዚአብሔር ልጅ ኢየሱስ በጸጋው ጉልበት ያባርረዋል። ነፃ ትወጫለሽ። ለእግዚአብሔር ክብር ይሁን። ስለዚህ ጌታን ለመቀበል ከወሰንሽ ከአንቺ ጋር አንጸልይ። እሺ፣ ብሌን ሰላም ነው? ብሌን የተባልሽው እህት አሁን የገባሽው። እሺ፣ okay፣ ተባረኩ። እሺ ነቢያት ትችያለሽ? አሁን ጌታን ለመቀበል ፈቃደኛ ነሽ አይደል?
አዎ፣ ምቹ ቦታ ነኝ ያለሁት፣ እችላለሁ።
ከጌታ ጋር ለመኖር እሱ የህይወትሽ አዳኝ ጌታ፣ መሪ፣ አባት፣ እረኛ እንዲሆን ወደሽና ፈቅደሽ በህይወትሽ ላይ ልትሾሚው፣ በልብሽ ልታስገቢው፣ ከእሱ ጋር ልትኖሪ፣ እሱም በአንቺ ውስጥ እንዲኖር ትፈቅጅለታለሽ ጌታ ኢየሱስን?
አዎ።
ኤርሚዋ ወንድምነት ዶክተርን አውራው እስቲ፣ እሱም maybe አንድ ላይ
ዶክተር በጌታ ነው አውቀዋለሁ።
Okay።
ዶክተር በጌታ ነው። Yeah፣ እሺ፣ እግዚአብሔር ይባረክ። እሺ እህቴ ነቢያት ባለሽበት ቦታ ላይ በፊልጵስዩስ መልእክት ቅዱስ ጳውሎስ በመልእክቱ ላይ ሲናገር ከስሞች ሁሉ በላይ የሆነን ስም ያለው እግዚአብሔር ልጅ ኢየሱስ ጉልበት ሁሉ ለሱ እንደሚንበረከክ ይናገራል። ለጌታ ለኢየሱስ ክርስቶስ ለስሙ ክብር ለአብና ለወልድ ለመንፈስ ቅዱስ ለስሙ ክብር ለጌትነቱ፣ ለመንግስቱ፣ ለኃይሉ፣ ለስልጣኑ በጉልበትሽ ተንበርክከሽ ይሄንን በልብሽ አምነሽ ባፍሽ እየመሰከርሽ ይሄንን ጸሎት ከኔ ጋር ትጸልያለሽ። ተባረኪ። ትችያለሽ አይደል መንበርከክ?
አዎ ተንበርክኬያለሁ። እሺ።
እግዚአብሔር ይባረክ። ይሄን ጸሎት ከኔ በኋላ ጸልይ እህቴ። በኋላ እግዚአብሔር መንፈስ ቅዱስ በህይወት ዘመንሽ እንዴት መጸለይ እንዳለብሽ ራሱ እግዚአብሔር መንፈስ ቅዱስ ጸሎትን ያስተምርሻል። ይሄን ግን የንስሐ ጸሎት ከኔ በኋላ ጸልይ። እግዚአብሔር አምላክ ሆይ፣
እግዚአብሔር አምላክ ሆይ፣
ስለዚህ ቀን እጅግ አድርጌ አመሰግንሃለሁ።
ስለዚህ ቀን እጅግ አድርጌ አመሰግናለሁ።
ከእናቴ ማህፀን የፈጠርከኝ፣
ከእናቴ ማህፀን የፈጠርከኝ፣
የሰራኸኝ አንተ ነህ።
የሰራኸኝ አንተ ነህ።
እስከዚህ ቀን ድረስ
እስከዚህ ቀን ድረስ
ምሕረትና ቸርነትን አብዝተህ
ምሕረትህና ቸርነትህ አብዝተህ
በሕይወት ስላኖርከኝ
በሕይወት ስላኖርከኝ
እጅግ አድርጌ አመሰግንሃለሁ።
አመሰግንሃለሁ።
ጌታ እግዚአብሔር ሆይ፣
ጌታ እግዚአብሔር ሆይ፣
እኔም
እኔም
እንደ ሌላው ትውልድ
እንደ ሌላው ትውልድ
በበደሌና በኃጢአቴ
በበደሌና በኃጢአቴ
ሙታን የሆንኩኝ
አልሰማሁም።
ሙታን የሆንኩኝ
ሙታን የሆንኩኝ
ከፍጥረቴም የቁጣ ልጅ የሆንኩኝ
ከፍጥረቴም የቁጣ ልጅ የሆንኩኝ
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
ለበደልና ለኃጢአቴ
ለበደልና ለኃጢአቴ
ሞቶልኝ
ሞቶልኝ
ሕይወትን ሰጥቶኝ
ሕይወትን ሰጥቶኝ
ከዘላለም ጥፋት እንድድን
ከዘላለም ጥፋት እንድድን
ልጅህን ወደዚህ ዓለም ልከኸዋል።
ልጅህን ወደዚህ ዓለም ልከኸዋል።
ቅዱስ አባት እግዚአብሔር አብ ሆይ፣
ቅዱስ አባት እግዚአብሔር አብ ሆይ፣
የላከው ልጅህን ኢየሱስ ክርስቶስን
የላከውን ልጅህን ኢየሱስ ክርስቶስን
ዛሬ
ዛሬ
የሕይወቴ አዳኝና ጌታ አድርጌ
የሕይወቴ አዳኝና ጌታ አድርጌ
በፍጹም ልቤ አምኜ
በፍጹም ልቤ አምኜ
ጌትነቱን በአፌ መስክሬ
ጌትነቱን በአፌ መስክሬ
ልቀበለው ወስኛለሁ።
ልቀበለው ወስኛለሁ።
ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ና በልቤ ውስጥ ግባ።
ና በልቤ ውስጥ ግባ።
አንተ በእኔ ውስጥ ኑር።
አንተ በእኔ ውስጥ ኑር።
እኔም ካንተ ጋር ልኑር።
እኔም ካንተ ጋር ልኑር።
በደል ኃጢአቴን ሁሉ ይቅር በለኝ።
በደል ኃጢአቴን ሁሉ ይቅር በለኝ።
በፈሰሰው ደምህ
በፈሰሰው ደምህ
ኃጢአቴ እጠበኝ።
ኃጢአቴን እጠበኝ።
ኃጢአቴ እጠበኝ።
ኃጢአቴን እጠበው።
በደል ኃጢአቴን ሁሉ ይቅር በለኝ።
በደል ኃጢአቴን ሁሉ ይቅር በለኝ።
ስሜን በሕይወት መጽሐፍ ላይ ጻፈው።
ስሜን በሕይወት መጽሐፍ ላይ ጻፈው።
ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
ወድጄና ፈቅጄ
ወድጄና ፈቅጄ
አንተ አባቴ እንድትሆነኝ
አንተ አባቴ እንድትሆነኝ
እኔም ልጅህ ልሆን
እኔም ልጅህ እንድሆን
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
ተቀበለኝ።
ተቀበለኝ።
ዓለምን
ዓለምን
ሰይጣንን
ሰይጣንን
ስራውን ሁሉ
ስራውን ሁሉ
እክዳለሁኝ።
እክዳለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
የሕይወቴ ጌታ
የሕይወቴ ጌታ
መድኃኒት አድርጌ
መድኃኒት አድርጌ
ተቀብያለሁ።
ተቀብያለሁ።
ሰላምህን በልቤ አፍስስ።
ሰላምህን በልቤ አፍስስ።
ስለተቀበልከኝ
ስለተቀበልከኝ
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግንሃለሁ።
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
አሜን።
አሜን።
አሜን። ቀኝ እጅሽን በልብሽ ላይ በኢየሱስ ክርስቶስ ስም ብለሽ ጫኝ። ቀኝ እጅሽን ልብሽ ላይ አስቀምጪ።
በኢየሱስ ክርስቶስ።
አሜን። እኔ ጸልይልሻለሁ፣ ተከታተኝ። እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ክርስቶስ ሕያው ስም ስለ እህቴ ስለ ነቢያት ስለ ሰጣትም ስለ ብላቴናይቱ ስለ ልጇ በጌታ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ እጅግ አድርገን እናመሰግንሃለን። ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ተብሎ በቅዱስ ቃልህ እንደተጻፈ እግዚአብሔር ሆይ የእህቴን እግዚአብሔር ልጇን ሁሉ በቀሪ የሕይወት ዘመኗ አንተን የሕይወቷ ጌታና አዳኝ አድርጋ በመቀበል እግዚአብሔር ለልጇ ሁሉ መልካም ምሳሌ ሆና እግዚአብሔር በኢየሱስ ስም እንደ እናት ጌታ አባት ሆይ በአንተ መንግስት ውስጥ ከነ ልጇ ጭምር ተምራ በእውነተኛ ትምህርት በእውነተኛ የክርስትና ትምህርት ተምራ እየጠነከረች በእግዚአብሔር መንግስት ውስጥ አንተን የምታገለግልበትንም ጸጋ ሰጥተሃት ለሌሎች ሁሉ መዳን ልታደርጋት እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ወደ ሕይወት ጠርተሃታልና እጅግ አድርገን እናመሰግናለን። ስለ እህቴ ስለ ነቢያት ክብር ሁሉ ላንተ ይሁን። በእነዚያ ሁሉ ባለፈችባቸው የሕይወት ዘመናት የረዳሃት፣ የመራሃት፣ የተጠነቀክላት፣ ያሻገርካት አንተ ነህና ክብርና ምስጋና ውዳሴ ለአንተ ይሁን። ለአባቶቻችን አምላክ ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ ለእስራኤል ቅዱስ ለልዑል እግዚአብሔር ክብር ላንተ ይሁን። የእህታችንን እግዚአብሔር በኢየሱስም ለሕይወት የሚሆን ንስሐን ሰጥታት ጌታ ሆይ እስከዚህ ቀን ድረስ ስላደረስካት እናመሰግንሃለን። አሁንም ጌታዬ ሆይ ወደ አንተ መጥታለች፣ ወዳና ፈቅዳ አድነኝ ብላ አንተን በሕይወቷ ላይ ሾማለች። ከዚህ ቀን ጀምሮ ሕይወቷን ሁሉ ሲከታተል የመጣ የትኛውም ካንተ ያልሆነ ክፉ መንፈስ የጨለማው ዓለም መንግስት ከሕይወቷ ላይ ከልጇም ዘመን የዘመኗ ቁጥር ላይ ሁሉ የፈረሰ እንዲሆን እንጸልያለን። የተበተነ እንዲሆን እንጸልያለን። አምላኬ እግዚአብሔር እህቴ ነቢያትን እጅህ ለመልካም በሷ ላይ ትሁን፣ ቀኝህና የፊትህ ብርሃን ይብራላት። በምትሄድበት ቦታ ሁሉ፣ በምትገባበት ቦታ ሁሉ፣ በስራ ቦታ ቢሆን በምትኖርበት ምድር፣ በካናዳ ምድር እግዚአብሔር ሆይ ጌታ አባት ሆይ ወደ ሰፊ ቦታ ወደ ሰፊ አገር አምጥተሃታልና እግዚአብሔር ሆይ ከሰዎች ጋር ስትወጣ ስትገባ ለራሷም ስህተት፣ ለክፉ ሰዎች ምክር፣ ለሰይጣን ወጥመድ ተላልፋ እንዳትሰጥ ለሚፈሩ ከቀስት ያመልጡ ዘንድ ምልክትን ሰጥተህ የምታስመልጥ የአባቶቻችን አምላክ እግዚአብሔር እንድትጋርዳት እንድትጠብቃት በኢየሱስ ክርስቶስ ስምና ስልጣን ለታመኑት እጆች ለአንተ አደራ አሳልፌ እሰጣለሁ። ብላቴናይቱንም አሳድጋት፣ በአንተ ምክር መራኸኝ፣ ከክብርም ጋር ተቀበልከኝ እንዳለ ባሪያ ዳዊት እህቴን እግዚአብሔር ሆይ በአንተ ምክር ልትመራት እኛንም በአንተ ምክር ልትመራን በክብር የተቀበልከን አንተ ነህና እጅግ አድርገን እናመሰግናለን። ገናናው ስምህ ለዘላለም ከፍ ይበል። በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ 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 አሜን። ጌታ እግዚአብሔር ለዘላለም ስሙ ይባረክ። እህቴ ነቢያትዬ ጌታ ከኛ የጠበቀው ይህንን ነው። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ይሄ ጸሎትሽ አሁን አምነሽ የጸለይሽው ጸሎት ዘላለምሽን የሚወስን ነው። በቃ የሰው ልጅ ጌታ ከኛ የፈለገው ነገር ለመዳን ተራራ ውጡ አላለንም፣ ሸለቆ ተሻገሩ አላለንም፣ እንዲና እንደዚህ አድርጉ ብሎ ያለን ነገር የለም። በላከው በልጁ በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው የእግዚአብሔር አብ በጎ ፈቃዱ። ስለዚህ የእግዚአብሔርን ሰላም በሕይወትሽ ታየዋለሽ እህቴ ነቢያትዬ ታየዋለሽ። የእግዚአብሔርን ሰላም በሕይወትሽ ታየዋለሽ። ደግሞም እያየሽውም አለና ደስ ይበለሽ እህቴ፣ ጸጋ ይብዛልሽ። በውስጥ መስመር ስልክሽን ጻፊልኝና እዛው ቶሮንቶ ካናዳ ካሉ የወንጌል አማኞች ወንድሞች አሉ ቤተክርስቲያን፣ ከነሱ ጋር አገናኝሻለሁኝ። እኔም ደውልሻለሁኝ። መሰረታዊ ክርስትና ትምህርት፣ የመጽሐፍ ቅዱስ ትምህርት ያስተምሩሻል። ከኔም ጋር ወንድምሽ ነኝ። በፈለግሽው ሰዓት ላይ ዋትሳፕ ላይ መደዋወል እንችላለን። ጸጋ ይብዛልሽ እህቴ፣ ተባረኪ። በውስጥ ጻፊልኝ፣ እዚህ message ላይ እንዳትጽፊው።
በውስጥ እንዴት ነው የሚጻፈው? አልገባኝም።
እዚህ ላይ ወጥተሽ ይኸው እኔ ኤልያው የሚለው አለ አይደል? ወይ ደግሞ ተናገሩነቱን የሚለው page በኋላ ላይ ይከፈታል። በእርግጥ አሁን ከማወራበት ከ4 ሰዓት በኋላ ይከፈትልኛል። ዛሬ ታውቂዋለሽ አይደል ነቢያትዬ?
ይሄንን አዎ አይቼዋለሁ።
አዎ፣ ይሄኛውን ስትወጪ ወጥተሽ አሁን ከዚህኛው ላይ ወጥተሽ
ይሄ እንደዛ ጽፌልህ ነበር። ተናገሩ እውነቱን ላይ ስንት ጊዜ 77 ቁጥር ጻፉ ስትል።
አዎ፣ በቃ እሱኛው ላይ አላየሁትም። እሱኛውን page ለብሩኬ ስለሰጠሁት ብሩኬዬም እዛ እንዲያይ ነግሬዋለሁ። በጣም ብዙ ሺህ message ስላለ እዛ ላይ ማለት ነው። ያያል፣ እሱም እያየ ባለፈው እሱም ጋር አይቶ አራት ሰዎች ጌታ እንዲቀበሉ አድርጓል። እዛ message ኡ ላይ አይቶት ማለት ነው። እና ከዚህ በኋላ page ን አንዱ ከማልሰጥበት ነገር አንዱ ሜሴጆች ሁሉ ጭምር እዛ ላይ ስለሚጻፉ ማየት አለብኝ ማለት ነው። ለምሳሌ በውስጥ ጻፉልኝ ብዬ ስል እዚህ ጋር ልክፈተውና ለምሳሌ አንዴ ቆይ ጠብቁ። Message ላይ በውስጥ ጻፉልን። ሌሎች ለማታውቁ okay፣ እሺ፣ okay። ለምሳሌ ኤልያው ብዬ እስቲ ልጻፍ።
አያስገባህማ ወንድምነት።
አያስገባኝ no፣ በሌላ account ኤ ነው። በሌላ ኤልያው ብዬ ኤልያው ያኔ በእርግጥ ስጽፈው ኤልያው ብሎ የሚለውን ውን በስህተት ጽፌያት ከዛ type ለማድረግ ሳምንት ጠብቅ ይላል አይደለ? አንዴ save ጻፍኩትና save አደረኩት እንጂ ኤልያው ሁ ነው ው አይደለም። እና ግን እኔ ው ብዬ ጽፌው በስህተት ከዛ save ካደረኩት በኋላ ልቀይረው ብዬ ብል እምቢ አለኝ። ስለዚህ የኔ account ይሄ ነው ማለት ነው። አሁን እዚህ ጋር Prophet ኤልያስ፣ ኤልያስ Prophet የብሉይ ኪዳኑ ማለት ነው። እና okay፣ እዚህ ጋር አሁን guest ላይ ያለው okay፣ በሌላ account ለማየት እዚች ጋር እንደዚህ ስነካው እንደዚህ ይመጣል። እንደዚህ ሲመጣ አሁን ኤልያሁ እዚህ ጋር message የምትለዋ ትታያችኋለች አይደል? እዚህ ጋር
User እያየሽ ነው።
User እያየሽ ነው ነቢያት?
እያየሁት ነው።
አዎ፣ በቃ message የምትለዋ ላይ እንደዚህ ወጣችሁ ማለት ነው። ኤልያሁ ብሎ የሚለው እንደዚህ ፈልጋችሁት እዚህ ጋር ቁጥር አለ፣ እዚህ ጋር message የሚል አለ። Message ኡን ስትነኩት እዚህ ጋር እንደዚህ አሁን message ጻፉ ይላል። አሁን እንደውም በጣም ደስ የሚለው እንትን voice record እኮ ማድረጊያ እኮ ሁሉ አመጣ ወንድምነት።
እግዚአብሔር ይመስገን አሪፍ ነው።
እንደዚህ አድርጋችሁ message አሁን እንደዚህ መጻፍ ትችላላችሁ። አሁን እቺን ያው 3 ደቂቃ እያወራህ ያለኋትን በቃ ከዛ ላከ ማለት ነው። ልክ እንደ ዋትሳፕ፣ እንደ ቴሌግራም፣ እንደ ሜሴንጀር ምናምን ነገር ማለት ነው። ስለዚህ በ message ም ካላችሁ እንደዚህ record ማድረግ ትችላላችሁ። እንደዚሁም ደግሞ ጽሁፍም ደግሞ እንደዚህ መጻፍ ትችላላችሁ ማለት ነው። Message የምትለዋ እዚህ ጋር ማለት ነው። እቺ ናት። በውስጥ መስመር ላይ message የሚለውን ንኩና ለምሳሌ ጌታን ለመቀበል የምትፈልጉ ሰዎች እዚች ጋር 7 ቁጥር ብቻ፣ 7 ቁጥር የጻፈ ሰው ጌታን ሊቀበል እንደሆነ አየዋለሁና 7 ቁጥር ሳይ ከቻላችሁ ስልካችሁንም ጭምር ጻፉልን። እንደዛ አድርጉ፣ እናገኛችኋለን ማለት ነው። ተባረኪልኝ። ስልክሽን በውስጥ ጻፊልኝ።
መሆን ያለበት ስልካቸውና 7 ቁጥር።
አዎ፣ ስልካቸውና 7 ቁጥር ነው። Thank you ወንድምነት።
እሺ አውርደኝ በላ፣ እኔ መውረድ አልችልም።
ተባረኪ። እሺ ጻፊልኝ ነቢያት።
Yeah፣ ካናዳ ቶሮንቶ ካለሽ ከኤርሚነት ጋር አወራና ደግሞ እዛም church ስላሉ እዛ እንድትሄጂ እናደርግሻለን።
Yeah፣ አሉ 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 አሉ። ቶሮንቶ በጣም እግዚአብሔር
ኤርሚ።
አሉ። አረ በጣም በጣም ብዙ church አለ፣ ብዙ church አለ።
ቸርቾች አሉ።
ለእግዚአብሔር ክብር ይሁን። ጌታ ኢየሱስ የተባረከ ይሁን። በጣም ምሕረት አድርጉልኝ። እንግዲህ እኔ በደሌ በእውነት አሁን አሁን በደንብ ታወቀኝ። ምክንያቱም ይኸውላችሁ አሁን እቺ እህት ከ2 ዓመት ጀምሮ ሱዳን ሀገር እያለች ነው ጌታን ለመቀበል የወሰነችው፣ አገልግሎቱን ሰምታ ማለት ነው። እና እስከ ዛሬ ድረስ message አልመለስኩም። ለምንድን ነው ያልመለስኩትኝ? አንድ መዓት message ነው ያለው ወንድሞች እናቶች፣ በቫይበር፣ በሜሴንጀር፣ በ normal ስልክ፣ ቴሌግራም፣ ዋትሳፕ፣ ኢሞ፣ ቦቲም በሚባሉ ሁሉ ይደወላል ይደወላል። እንደው በጌታ እምለምነው ድጋሚ የወንጌል አማኞች የሆናችሁ ወንድሞችና እህቶቼ፣ በቃ እኔን ራሱ አይመለከተኝም እያለንም በጌታ ወገኖቼ ስለሆናችሁ፣ አንዳንድ ግን የማይመለከቱኝ፣ እኔን የማይመለከቱኝ ነገሮችን እነሱን ለኔ ለመንገር ወደ እኔ ጋር ራሱ መጻፍ አይጠበቅባችሁም። Even እዚህ ውስጥ church ያላችሁ ወንድሞችና እህቶች አላችሁ። በ church ውስጥ ሆናችሁ ምክር፣ አገልግሎት ማግኘት የምትችሉ ወንድሞችና እህቶች አላችሁ። ግን እግዚአብሔር በልባችሁ ካሳሰባችሁ ልዩ የሆነ ነገር ከሆነ እሱን ንገሩ። ጊዜን waste የምታደርጉብኝ ወንድሞችና እህቶች ማለት ነው። አንዳንዶች ትደውላላችሁ፣ ደውሉ አትደውሉ ማለት አይደለም የወንጌል አማኞች ወንድሞችና እህቶች፣ እና ግን ስንደውል ፍሬ ነገር ላይ እናውራ። እናንተም እኔም የእሱን በጎነት ልንመሰክር ልንናገር የተመረጥን ትውልድ ነን እና በጣም ብዙ ትውልድ ነው የሚሰማው። የአንዳንዶች message፣ የማይመለከተኝን message ሁሉ ስለምጽፉልኝ ወይ voice record ራሱ ሲያደርጉ ረጃጅም ነው የሚያደርጉት እና በቃ እሱን ስሰማ እንደነኛ አይነት ሰዎችን በጊዜ እንኳን እንዳላገኛቸው ሆነ ማለት ነው። በጣም ያፈርኩት ወንድምነት ከብሩክዬ ትናንት ነው ከትናንት ወዲያ ማለት ነው በነበረው ላይ የአንተ message ላይ እዛ ተናገሩ እውነቱን ያለው message ላይ ጌታን ለመቀበል የፈለጉትን ደው ነው አግኝቻቸው አራት የሚሆኑትን ጌታን ተቀብለዋል አለ። Already ጌታን ለመቀበል አንተን ነበር የሚጠብቁት፣ message ላይ ተንጠልጥለው አለኝ። እንግዲህ አንድ መዓት message ነው ያለው፣ ገና ጉድ ነው እዛ ውስጥ የሚያወጣው ማለት ነው። በጣም ብዙ ነው ያለው ማለት ነው። እና አሁንም እዚህ ኤልያው ላይና ተናገሩ እውነቱን በኋላ ላይ account ኤ officially ይከፈታል ከ4 ሰዓት በኋላ ማለት ነው። አሁን ከማወራበት 4 ሰዓት በኋላ ይከፈታል። በጌታ መለምናችሁ ይሄኛውን ወንድምነት ጌታ እግዚአብሔር ይባርክ። ቤካዬ፣ እዚህ ያላችሁ ወንድሞቼ እናቶቼ እግዚአብሔር ዘመናችሁን ይባርክ። ደጋግማችሁ ይህንን page ምንድነው subscribe ማን ነው ደጋግማችሁ share በማድረግ ወደ ሌሎች ሰዎች እንድታደርሱና official የሆነ page ነው። እዚህ ጋር ቆይ አንዴ።
ሁለቱንም።
የኔ አዎ፣ ሁለቱም ነው የሚሆነው።
ወንድም ነው።
ሁለቱም ነው የሚሆነው።
እኛው ሁለቱም
Thank you ወንድምነት፣ ጸጋ ይብዛልን። Okay፣ ይሄኛው account ቤካዬ በጣም ስንት ታገለ ለዚህ page። Okay፣ የኔ አሁን official account ኤ ይሄ ነው። ማጋ ነው mic ኤሉ ዝጊው፣ mute አድርጊው።
እሺ አምዬ፣ እሺ በቃ ሌሊት ስለምነሳ ልተኛ ነው። ቀድሜ በውስጥ ለቤካ ጽፌላታለሁ።
እሺ።
እሺ፣ ለቤካ ጽፌላታለሁ። ያንተን ዝግ ነው።
ተባረክ።
እሺ፣ ተባረክ።
ተባረክ። እሺ።
እሺ።
Okay፣ ጸጋ ይብዛላችሁ። እሺ፣ የኔ አሁን ተናገሩ እውነቱን page ይሄ ነው፣ ይሄ ነው። 27,000 follower ደርሷል ማለት ነው። 2 ሳምንት ደጋግመው በሐሰት ክስ አስከስሰው ከሰውኝ እኔም ሳላቅ appeal አድርገው እያላችሁ አንዳንድ ሰዎች የማላውቀውን ነገር ባታስነኩኝ በጣም ደስ ይለኛል። በወንጌል ያመናችሁ ወንድሞች ናቸው። አሁን ይህንን በወቅቱ ከዚህ ከግብረ ስጋ ግንኙነት ጋር በተገናኘ ሰውን ጠርቼ ባልተናገርኩበት ማለት ነው። ወንድሞች እናቶች፣ sexual harassment ብሎ እኮ ነው እንትን ያሉኝ የከሰሱኝ። እና እሺ፣ ያው ለምን እንደዚህ ያሉኝ ብዬ ማለት አልችልም፣ ይገባኛል። እና ለሁለተኛ ጊዜ ነው የተዘጋው። ከዚህ በኋላ ግን እንዳይዘጋብኝ በጌታ የምለምናችሁ ወንድሞች እናቶች እዚህ ጋር ግቡና subscribe አድርጉ። እና አሁን ይህንን page ጌታ ይረዳኛል blue tick አስደርገዋል። ልክ እንደዚህ ማለት ነው። ጌታ አለ። ቆይ ወንድምነት አንዴ በዚህኛው ተመልሼ ልምጣ። አንዴ ጠብቀኝ።
እሺ።
አንዴ ጠብቀኝ።
ተባረኩ ቅዱሳን፣ ጸጋ ይብዛላችሁ። By the way እንትን ይሄ በልክ እንዳሁኗ ልጅ ማለት ነው። ዝም ብላችሁ ስማችሁን ሳጽፉ account ክፈቱና መታችሁ ጌታ ልቀበል ነው እያላችሁ እዚህም ተቀበሉ። አሁን አንዳንዱ በ message እንደዚህ overload ከሚሆን ኤርሚ እየመጣችሁ ፔጁ ላይ መሀል ላይ መታችሁ ጌታ ልቀበል ነው ብላችሁ ልክ እንዳሁኗ እህታችን ጌታን ተቀበሉ። እሺ፣ በውስጥም ባይሆን እዚህ ጋር ማንም account ኣችሁን በስማችሁን ስላልጻፋችሁ ፎቶ ስላላረጋችሁ ማንም ያውቃችሁ የለም። Officially መታችሁ እዚህ ጋር ጌታን ተቀበሉ። እነ ዳኒ ጋር፣ ቤኪ ጋር፣ ኤፊ፣ ኤርሚ ጋር እና እንደዛ ማድረግም ይቻላል። ኤርሚዬ ያንተንም ስራ ለማቃለል officially እዚህ ከመጡ በኋላ ከዛ በኋላ የክትትል ትምህርቱ ምናምን ይቀጥላሉ።
አዎ አደራ። አይ እነ ቤካዬ አያዩ ማለት አይደለም፣ ስራም ስላላቸው ኤፍኤም ስራ ስላለው እነሱ እንዳይበዛባቸው ከስራም ጋር ሆነው እንዳይዘነጉ በቃ በሙሉ እነሱም ጋር ይጻፉላቸው፣ ግን እኔ ጋር ይጻፉ። ከዚህ በኋላ message
አይደለም፣ በውስጥ ሳይሆን ያልኩት ኤርሚዬ፣ እዚሁ ውጭ አገልግሎት ላይ ያለን እዚሁ live ላይ መጥተው account ኣቸውን ልክ እንዳሁኗ ልጅ የለም user ምናምን ዝም ብሎ normal account እሱን አድርገው መጥተው ይቀበሉ ነው የምለው።
Right, yeah, እሱ nice ነው። Okay፣ ተባረኩ። ይሄ እንግዲህ እኔ ዋናው page ነው። ከ4 ሰዓት በኋላ ይለቀቅልኛል ማለት ነው። አሁን እዚህ እንዳልገባ ክስ ላይ ነው ያለው። ይታያችኋል፣ ይታያችኋል።
Yeah.
Suspend ሆኗል። አሁን ይሄ ማለት በ23፣ ዛሬ 23 ነው እኔ ጋ 2025፣ almost አሁን ከምናወራበት ከ5 ሰዓት በኋላ እንደማለት ነው። አዎ no፣ ከ4 ሰዓት ከ38 ደቂቃ በኋላ ይከፈታል። ከ4 ሰዓት አሁን ከምናወራበት ከ4 ሰዓት ከ38 ደቂቃ በኋላ ደጋግመው strike አድርገውኛል። አሁን ከእናንተ የምፈልገው ወንድሞችና እህቶች እንድትተባበሩ የምፈልገው ተናገሩ እውነቱን page ላይ አሁን ለሶስተኛ ጊዜ strike ካደረጉብኝ ምን ማድረግ እንዳለብኝ አላቅም፣ ግን appeal አልለውም፣ በደንብ እንትን ላለውኝ። ከምንም በላይ ግን እጅግ ጠቃሚ የሚሆነው ብለው የነገሩኝ ወገኖች ይሄንን subscribe እንድታደርጉኝ እፈልጋለሁ። Subscribe ያላደረጋችሁ ወንድሞች እናቶች እዚህ ጋር button ኗን ተጭናችሁ የምትችሉ ሰዎች subscribe አድርጉኝ። ራሱ ቲክቶክ subscribe ሲደረግለት ለራሱ ጥቅም ስለሚፈልገው በፍጹም በተገኘው ባልተገኘው ክስ አይዘጉም እና ጌታ ቢፈቅድ blue tick አስደርገዋለሁ። Blue tick ማለት እዚህ ጋር ፌስቡኬ ላይ ጌታ እግዚአብሔር ይባርከው። አሁን blue tick ሆናለች ማለት ነው። Official ሆኗል።
አሁን ፌስቡክ ዓለም ላይ ማንም ሰው በዚህ ስም አያጭበረብርም። ከፈለገ ማጭበርበር ይችላል፣ መበላት ይችላል። የኔ official ሆኗል ማለት ነው። ጌታ እግዚአብሔር ይባርከው። ወንድሜ መሳይ በአሜሪካ ሀገር አለ አንድ ወንድም፣ የተባረከ ወንድም፣ እሱ ነው እንደዚህ ያስደረገልኝ ማለት ነው። እና blue tick ተደርጓል፣ official ሆኗል ማለት ነው። እንደዚሁም ዩቲዩብ ላይ እንግባና በተናገሩ እውነቱን የተከፈተ በጣም ብዙ አለ፣ ነግራቸዋለሁ። በተለይ ገንዘብ ሁሉ ጭምር እየጠየቁ እየወሰዱ ስለሆነ ማለት ነው። እሺ።
ኤርሚ፣ አንድ ጊዜ maybe እንትን ካለ ዩቲዩብን ስከፍት ምን ትዝ አለኝ፣ በዛው ይሄ ሁሌ live አንተ ስትገባ ሁሌ ለምን በዩቲዩብም በዛው እንዲተላለፍ ማድረግ ትችላለህ?
አብሬ ላደርገው ነው። አብሬ ላደርግ ነው። አሁን ጌታ ቢፈቅድ አብሬ ላደርግ ነው።
በጣም ጥሩ ነው። Yeah.
ጌታ ቢፈቅድ እሱንም ሁሉ ጭምር አደርጋለሁኝ። እሺ፣ የእኔ ተናገሩ እውነቱን፣ Speak the Truth ማለት ነው። ኤርሚያስ አበበ official ብየዋለሁ። 64,000 subscribe ነው ያለው። ያን የተሰነባብቼ ስመጣ ወገኖቼ በድጋሚ ላያችሁ ናፍቃለሁ ብሎ የሚል የ6 ደቂቃ መልእክት ሰጥቼ ነው ወደ ቲክቶክ የመጣሁት እና ይሄኛው ነው። ይሄኛውንም official አስደርገውና ከዛ ጌታ ቢፈቅድ ምን አደርጋለሁ፣ አዲስ ነገር አለ ብለው ስላሉ ዩቲዩብ፣ ፌስቡክ እና ቲክቶክ። የቲክቶክ ተናገሩ እውነቱን ነው። የፌስቡክም ተናገሩ እውነቱን ነው። የዩቲዩብም ተናገሩ እውነቱን ነው። ያው ኤርሚያስ አበበ official ብሎ ቢልም ይሄኛው ተናገሩ እውነቱን ነው። ሶስቱንም በአንድነት merge አድርጎ በማውጣት እዛ አገልግሎቱ እዚህ ቲክቶክ ላይ የሚተላለፈው ቀጥታ ፌስቡክም ላይ ቀጥታ ዩቲዩብም ላይ ይሆናል። ወይ ዩቲዩብ ላይ የማስተላልፈው ቀጥታ ፌስቡክ ቀጥታ ዩቲዩብ ላይ እንዲመጣ፣ እንደዚህ እንዲመጣ ሶስቱም በአንድነት እንዲሆን አድርገን እናገለግልበታለን። ወንድሞችንም ጭምር የሚያስገባ እንትን ምንድነው guest join እንዲያደርጉ የሚፈቅድ ከሆነ merge ካደረግኩት በኋላ ለምሳሌ ወንድሞች ሲመጡ የምቀበላቸው ከሆነ ማለት ነው። ካልሆነ ግን እዚህ ቲክቶክ ላይ ገብቼ ወደ ፌስቡኩም ወደ ዩቲዩብም እንዲሄድ ማድረግ የምችልበትን እሱን system እናደርጋለን። እዚህ አሁን ቤካ ቤት ነው ያለነው። በዚህ ሰዓት ያለውን እሱ ቤቱን ስለከፈተ እንጂ እኔ ቤቴን ብከፍት እዚሁ guest ላይ ቁጭ ብላችሁ ቀጥታ ወደ ፌስቡክም ላይ ቀጥታ ወደ ዩቲዩብ ላይ እንዲሄድ እናደርጋለን ማለት ነውና ተባረኩ። ስለዚህ ምንድነው ይሄንን blue tick እንደዚህ እንዲደረግ blue tick ን እንዳስደረግኩት፣ official እንዲሆን እንዳስደረግኩት ተናገር እውነቱንም ቲክቶክ ላይ ከዚህ በኋላ ማንም እየቀለደ እንዳይዘጋብኝ ወንድሞችና እህቶች እዚች ጋር ግቡና ኤርሚያስ አበበ ማን ኤርሚያስ ኢዝራኤል ማለት ነው። ኤርሚያስ ኢዝራኤል፣ ERMIAS ISRAEL፣ ኤርሚያስ ኢዝራኤል username ነው። ኤርሚያስ ኢዝራኤል በዚህ type ስታደርጉት በጣም ብዙ አለ የተከፈተ፣ በጣም ብዙ። የኔ አሁን ይኸው 27 ሺህ ነው የደረሰው። ኤርሚያስ ኢዝራኤል ብሎ በሚለው ላይ ገቡና የምትችሉ ወገኖች ወንድሞችና እህቶች ቲክቶክ ላይ በዚህ account እንድቆይ የምትፈልጉ ወንድሞችና እህቶች subscribe አድርጉኝ እና green tick ዋ ከተደረገች በኋላ official ይሆናል። በቃ ማንም ቢላላጥ ምንም የሚያመጣው ነገር የለም እና ጸጋ ይብዛላችሁ። ተባረኩ እህቶችና ወንድሞች። ወንድምነት ተባረክልኝ ቤካይ።
አባኮ እሺ፣ አንተም ተባረክ። እዚህ ያላችሁ ወገኖቻችን የኤርሚን ሁለቱንም page፣ special ሁለቱንም page subscribe ማድረግ ግዴታ አለብን ሁላችንም ማለት ነው። ሁላችንም ወደዛ የምናደርገው ሰው በተለይ በተለይ ወደ ምዕራብ አካባቢ ያላችሁ ወንድምና እህቶቻችን ነው subscribe አድርጉ። ደግሞ ቪዲዮ እንሰራለን፣ subscribe ልታደርጉ። ያ ሌላው ነገር ደግሞ ምንድነው? አንድ ጊዜ ዶክተር ቆይ ታወራለህ። እሺ፣ ሌላው ነገር ምንድነው? ቅድም ኤርሚዬ አንድ ያነሳው ነገር አለ ወይም በውስጥ በደንብ አድርገን እናወራለን። ያኔ እኔ page almost ወደ 860 ሰው ምናምን ጌታን ተቀብሎ ነበርና እነሱን የምናገኝበት መንገድ ነበረ። Team አዋቅረን ማለት ነው። አራት አሁን ቅድም ቢያንስ አራት ሰው ወይ ሶስት ሰው እንትን ያስፈልገኛል ምናምን እያልክ ነበርና በአራት step እንትን አድርገን first አለ፣ second and third አለ፣ fourth አለ። እና እሱን ነገር በጣም በተደራጀ ሁኔታ አዘጋጅተን even የሳምንት እንትን check ይደረግ ነበረ። የሳምንት ግምገማ ይካሄድ ነበረ። እኔ ኤፍሬም ባለ ጊዜ ወንድማችን ማለት እኔ ኤፍዬ፣ ፓስተር አሊ እና ቤትዬ and አሞን ይባላል። እና በየአርብ አርብ የመጨረሻው የሳምንቱ መጨረሻ አርብ አርብ ነበር እኛ ጋር። ስለዚህ አርብ አርብ ላይ ከአገልግሎት በኋላ መጨረሻ ላይ እንትን ምንድን ነው የሚባለው conference call እናደርጋለን፣ በ Zoom conference ማለት ነው። ከዛ ማን ማን address አደረጋችሁ፣ እነማን እነማን ተገኙ፣ እነማን እነማን የሚለው ነገር። እና በሰዓቱ ለአንድ ዓመት እዚህ ጋር ስሙን ማንሳት አልፈልግም። ኢትዮጵያ ምንም ገንዘብ እንዳይጠይቅ አድርገን ደህንነት እንዲያስተምራቸው በወር 20,000 ብር ላንከፍል ነበር። እኔ ኤፍሬም ሶስት ሰው ሆነን ማለት ነው፣ አራት ሰው ሆነን 5 5 ሺህ ብር እያዋጣን ለአንድ ዓመት። እና አንተም በጣም እንዳትቸገር ከላይ ሆነ የምትመራውን አይነት ነገር አመቻችተን እንትን የሚቀበሉ፣ ስልክ የሚቀበሉ፣ ከዛ እንትን ወዲያው ደግሞ የሚያወሯቸው። አሁን በእኛ ጋር ምድር ያደረግነው ለጥንቃቄ ያህል ሴቶችን ሴት ናት access የምታደርጋቸው የምታገኛቸው የነበረው፣ ቤቲ ትባላለች። እሷ ትከታተለች፣ የት ነው ያላችሁት፣ የት ነው የምትኖሩት ምናምን ነገር። ከዛ ዱባይ ከሆኑ ዱባይ ምናምን ነገር፣ ከዛ ደግሞ ዱባይ church ካለ church ታገናኛቸዋለች። ኢትዮጵያ church ያላቸውን ደግሞ ሰብሰብ ያደረገች አንድ እንትን፣ አሁን church ያላቸውን ቁጥር 1 ላይ፣ church የሌሉትን ቁጥር 2 ላይ ያደረገች። ከዛ ደግሞ check ይደረጋሉ እስከ ሳምንት ድረስ እውነተኛ ናቸው ወይስ አይደሉም የሚለው ነገር። ከዛ ከሳምንት 15 ቀን check ከተደረገ በኋላ ሶስተኛ step ምንድን ነው የሚሆነው? ይሰበሰባሉ። ምክንያቱም በሰዓቱ Only Jesus ኦች ስለነበሩ እዛ ውስጥ ገብቶ የማይሆን ነገር እንትን እንዳያደርጉ ለመጠንቀቅ ያህል ማለት ነውና በአራት step አራት እንትን አዘጋጅተን ነበር ስንሰራ የነበረው። እሱ ነገር በውስጥ እናወራና እንደዛ እናደርጋለን። ወንድምነት አሁን እንዳልከውም virtually እንትንን የሚያደርጉበት መንገድ አለ ብዬ አስባለሁ። እንደዛ ይኖራል ብዬ አስባለሁ። እሱም በደንብ አድርገን እናወራና ጌታ ይፈቅድ እናመቻቻለን። ወንድምነት ግን ምንድነው message ኦችን እንድታይ ግን በየቀኑ እኔ voice አስቀምጣለሁ፣ remind አደርግሃለሁ ወንድምነት። እሺ ዶክተር፣ የምታወራው ነገር ካለ አውራና ኤርሚነት በዚህኛው page ራስ ቤት ክፈት፣ ከዚያ ደግሞ በወደዛኛው ትቀይረዋለህ። አይሻልም? ዶክተርዬ ከየት ነው? ኤርሚ ያውቃል መሰለኝ።
አዎ ኤርሚ ያውቀኛል። ተባረኩ። በቃ ኤርሚ መልእክት አስቀምጬልሃለሁ እና ደግሞ ደውላለሁ ብለህ አልደወልክልኝም ልልህ ነው። ይሄን ለማለት ነው። ተባረኩ። እና ደግሞ መልእክቱን አንብብልኝ please። እዚህ ጋር ታችም አሉ እነ ዳኒ ምናምን ነገር እንትን ብያቸው ነበረ። አሁን officially እንደዚህ ለማለት ስላልፈለኩ ነው። ግን busy ያደርጋል ቢሆንም ግን እስኪ አንብበው ለማንኛውም።
እሺ ወንድምነት ስልክ ገብቶብኝ ነበረ። ይቅርታ ጠርታኝ ነበር
ወይ? አልሰማኝም ነበር። አሪፍ ነገር እኮ እያወራሁ አልሰማኝም። በቃ በውስጥ እናወራለን። በውስጥ
አልሰማውም ነበር። እሺ okay። እዚህ ውስጥ ያላችሁ ወንድሞች 400 ሰዎች አላችሁ። እዚህ ውስጥ ያላችሁ በጌታ የምታምኑ ወንድሞች እናቶች እስኪ አንድ ነገር ልንገራችሁ ከትልቅ ይቅርታ ጋር። እዚህ ውስጥ ያላችሁ በተለይ በውጭ ሀገር የምትኖሩ ወንድሞች እናቶች፣ እዚህ ጋር ወንድማችን በጌታ የሆነ ወንድም አለ፣ ዶክተር እርቅ ይሁን ማለት ነው። እዚህ የምታዩት እስኪ በውስጥ አግኙት የተወሰናችሁ ሰዎች please። ሶሲ እስቲ በውስጥ አግኙት please። እኔ text አድርጎልኝ አይቼዋለሁኝ፣ ጸልዬለታለሁም፣ text ኡንም አይቼዋለሁኝ። እስቲ በውስጥ እናገኘው please። የተወሰናችሁ ሰዎች በውስጥ እናገኘው። እኔም page ላይ በምከፍት ሰዓት ላይ እነግራችኋለሁ። እዚህ ያላችሁ ወንድሞችና እህቶች በውስጥ እናገኘው። ሶሲ የተባረኩ። ሌሎችም በካናዳ፣ በአውሮፓ፣ በአሜሪካ የምትኖሩ ወንድሞችና እህቶች በጌታ የሆነ ወንድማችን ነው። ዶክተር የት ቤተክርስቲያን ነው ህብረት የምታደርገው?
እኔ መሰረተ ክርስቶስ።
መሰረተ ክርስቶስ yeah በውስጥ እናገኘው። ገሊላ ተባረኪ please። በጌታ ልለምናችሁ በጣም mute አድርገው ዶክተር። እሺ በጌታ ልለምናችሁ እዚህ ያላችሁ ወንድሞችና እህቶች በውስጥ እስኪ እናገኘው ዶክተርን እያንዳንዳችሁ። እሺ መክበብዬ ጸጋ ይብዛልህ።
ጻፉለት፣ follow አድርጉትና በውስጥ መስመር message ላይ ጻፉለት። ገሊላዬ ተባረኪ፣ መክብብዬ፣ ቃልዬ ተባረክ። እሺ አማኑ ጸጋ ይብዛ፣ አግኙት እስኪ please። ሶስዬ፣ እሌንዬ ጸጋ ይብዛልሽ። I think አሜሪካ ነው አውቃለሁ። አዶንያስዬ ተባረኩ። እሺ ወንጌል በውስጥ አግኙት ዶክተርን please። በጌታ የሆነ ወንድማችን የመሰረተ ክርስቶስ ቤተክርስቲያን አባል የሆነ ወንድም ነው፣ ዶክተር ነው። አግኙት please። ዳንዬ ጸጋ ይብዛ ለወንድምነት። Follow back መልስላቸው ዶክተር። Yeah, follow back መልሱለት። አዎ ማኪ፣ እሺ ተባረኩ። በቃ አግኙት please። ሌሎቻችሁም አግኙት። ጸጋ ይብዛላችሁ። ሁሉ ነገር እዚህ ሚዲያ ላይ አይወራም። በጌታ ያመናችሁ ወንድሞችና እህቶች አግኙት። እኔም በውስጥ ስለማገኘው አግኙት። ጸጋ ይብዛላችሁ። ተባረኩ። እሺ ወንድምነት አንተ ጋር መሽቷል አይደል?
አዎ ያልኩ ነበረ። እኔ ጋር መሽቷል። ስለዚህ አንተ ቤትን ክፈት በዚህኛው፣ ከዛ ደግሞ ያኛው ሰዓት ሲደርስ ደግሞ ወደዛ መቀየር ትችላለህ። ችግር የለውም። ስለዚህ አሁን ክፈት አንተ።
Okay ተባረኩ። እሺ ሶሲዬ ተባረክ። የትየው ሶሲዬ፣ አንቺ አንዳንዴ ብቻ ነው አይደል? ዶክተር ሻውል ጋር ብቻ stage ነው አይደል ዘምሪ ሶሲ። እኔ ቤትማ በ block ነው የማሰናብትሽ። እኔ ቤት ዝማሬ አይወድለትም ያለሽ ማን ነው?
ድምጿ ድምጿ እንዳያልቅ ብላ ነው
እኔ ጋር ቲክቶክ ደግሞ እኮ ቆንጆ አድርጋ መዘመር የነ ደረጀ ከበደን ለኩሳን ዞር ትልልሃለች። አንድ ጣል ታደርግና ትታን ዶክተር ሻውል ጋር ብቻ ስትሄድ ነው ግን የምዘምረው። እኔማ yeah ተባረኪ እህትየው፣ ጸጋ ይብዛላችሁ። ኑ እስቲ በቃ ለእህቶች ለእናቶች የምትሉትን ልስማ ዛሬ። እስቲ ለእናንተ ጊዜ ልስጥ። ከዚህ በፊት ገብታችሁ የማታውቁ በአሜሪካ፣ በካናዳ፣ በአውሮፓ የምትኖሩ ኑ አሁን ከፍታለሁ። ጊዜ በደንብ መስጠት አለብኝ። እኛው ብቻ ሆነን እኮ እንትን ፊት አውራሪ የሆኑ እኛ ብቻ ሆነና ምሕረት ይደረግልን። ኑ እስቲ በትዜ መዝሙር ከተማ ሁሉ ተበጥብጧል። አንድ አዲስ መዝሙር ምን እንደወጣ ሰምተሃል ወንድምነት?
አልሰማኝም። ምን ወጣ ደግሞ?
ይሄንማ ባሰማህ አልቅሰህ ነው የምትተኛው።
በጌታ እስቲ
ልብህ ተነክቶ ማለት ነው።
እስቲ
የታለ? ቆይ የታለ? የታለ? የቱ ጋር ነበረ እንዴ? ነገሩ ጨሶልሃል። Okay፣ የቱ ጋር ነው? እዚህ ጋር መሰለኝ። እስቲ No, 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 no፣ ይሄ አይደለም። No፣ ይሄ አይደለም። No፣ ይሄ አይደለም። ይሄ አይደለም። የቱ ጋር ነበረ?
Hidden battery charging settings.
No, No, it's not this one. አዲስ መዝሙር ተለቆልሃል አልኩ። መዝሙር ነው ብቻ። ቆይ የቱ ጋር ነው የማገኘው? ማን የላከልኝ ነበር? አይ I don't know ወንድምነት ምንድነው? ለመልካም ወጣት ሲጠሩኝ የማርያምን ስም ስጠራው ምን አለኝ ምናምን ነገር ብሎ የሚል ሰምታችኋል? ሰምተዋል?
አዎ የሰማሁት መሰለኝ። I think ጨረፍታ።
አዎ please እሱ ቪዲዮ ላኩልኝ። ለመልካም ወጣት ሲጠሩኝ ማርያምን ስጠራት
አደረች።
ምን ብቻ I don't know ብቻ እንደዛ download። አቤት ጌታ፣ እኔ የምልህ ትውልዱ ላይ የነፈሰበት ነገር አለ። ግድ የላችሁም። የሀገሬ ጸባይ ተቀይሯል ማለት ነው። የአየር ጠባዩ እና በጣም በቃ ድክም ብዬ የት እንዳደረኩት አየህ ጠፋብኝ። አሁን በጣም በችኮላ እንትን ስላልኩት።
ሊያጋ መጣሁ። ቆይ ሊያጋ check አደርጋለሁ። እኔ check አድርጌ እልክልሃለሁ። ሊያጋ
ኧረ በመድኃኒዓለም ይሄንንማ ላኩልኝ። በጣም ልቤ touch የተደረገበት እንትን ነው። ቆይ እስቲ እዚህ ጋር ይሆን፣ እዚህ ጋር ነው ያገኘሁት። አዎ ያው አገኘሁት።
እስቲ።
ያው
ሊወስዱን ነበረ።
ወይ።
መልካም ወጣት ብለው ሊወስዱን ነበረ። ማርያምን ስጠራ ቅስሙ ተሰበረ። ነይ ነይ እምዬ መልካም ወጣት ብለው ሊወስዱን ነበረ። ማርያምን ስጠራ ቅስሙ ተሰበረ። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛ።
እሷ ማት
መልካም ወጣት ብለው ሊወስዱ ነበረ።
ጌታ ሆይ፣ በኢየሱስ።
በልተኛ አንተ አሁን በጊዜ ተኛ። እኛ እዚሁ እንግዲህ እንደፈረደብን አሁን ይመጡና ያወሩናል ማለት ነው። ተባረክ ቤካዬ፣ ጸጋ ይብዛልህ። ሀሴ አለሽ እንዴ? ድምፅሽን እስኪ ልስማ።
አዎ በስመ አብ ምንም እኮ አልሰማንም ሀሴትዬ።
አዎ ሀሴ አለሽ?
Okay ተኝታ ይሆናል፣ እናስወርዳት። ሌላ ቤት እንዳትገባ።
አዎ ሌላ ቤት እንዳትገባ። እሺ።
አለች አለች።
ተባረኩ። አለሽ ሀሲ?
አዎ ኤርሚ አለ።
እሺ እንዴት አመሸሽ?
እግዚአብሔር ይመስገን ደህና ነኝ።
ከቤተሰብ ጋር ስላለሽ እንዳንረብሽሽ።
አይ የሰማሁ ነው።
Okay ጸጋ ይብዛላችሁ። በቃ ቤካዬ ከፈ ማነው ተኛ፣ እኔ ከፍታለሁ።
እሺ አባኩ እሺ፣ ተባረክ አባ።
ተባረክ። እሺ okay።